የወታደሩ ማስታወሻ ከአስመራ እስከ አዲስ አበባ፣ የከሸፈው መፈንቅለ መንግስት ሰለባ ማስታወሻ። ውድ የኢትዮ ትዝታ ቤተሰቦች፣ እንዲሆንላችሁ ኮሎኔል መንግስቱ ኃይለማርያም ለሥራ ጉብኝት ወደ ምስራቅ ጀርመን ያቀናሉ። ጄኔራሎቻቸው ተመካክረው እሳቸውን ከስልጣን ለማውረድ ሴራ ይጎነጉናሉ። እቅዱ በአዲስ አበባና በአስመራ የተካሄደ ነበር። በወቅቱ በአስመራ ይገኙ ከነበሩት ወታደሮች መካከል መቶ አለቃ ገብረ ሕይወት ገብረ ማርያም አንዱ ነበሩ። መፈንቅለ መንግስቱም ከከሸፈ በኋላ መንግስት የመፈንቅለ መንግስት ሙከራ ውስጥ ተሳትፋችኋል ብሎ ከጠረጠራቸውና በቁጥጥር ስር ካዋላቸው መካከል አንዱ ነበሩ መቶ አለቃ ገብረ ሕይወት ገብረ ማርያም። ታዲያ መቶ አለቃ ገብረ ሕይወት ገብረ ማርያም በወቅቱ የነበረውን ሁኔታና ትዝታቸውን እንደሚከተለው ያስቃኙናል። እኛም ለታሪክ ማስታወሻነት ለዛሬ ይዘንላችሁ ቀረብን። ታሪኩን ያገኘነው ከእፎይታ መጽሔት የ1987 የነሐሴ ወር እትም ላይ ነው። በዚህ አጋጣሚ የኢትዮ ትዝታ ቤተሰቦች ቻናላችንን subscribe ስላደረጋችሁ፣ like እና share እያደረጋችሁ ድጋፍ ስለምታደርጉልን እናመሰግናለን። አሁንም ግን subscribe ሳታደርጉ ቻናላችንን የምትከታተሉ subscribe በማድረግና like እና share እያደረጋችሁ ለቻናላችን እገዛ አድርጉልን። የምትችሉም ካላችሁ ኢትዮ ትዝታ በቀጣይነት ሀገራዊ ጉዳዮች ላይ በሰፊው ለመስራት ጥረት እያደረግን ነው። ቻናላችንን member በመሆን ማገዝ የምትችሉ member በመሆን ድጋፍ አድርጉልን። በሀገር ውስጥ የምትገኙና ቻናላችን በተሻለ የድምፅ ጥራትና ዝግጅት እንድትቀርብ የምትፈልጉም ካላችሁ በስልክ ቁጥራችን በመደወል መነጋገር እንችላለን። ወደ 0996 42 29 29 ላይ እየደወላችሁ ሐሳብ አስተያየቶቻችሁንም ልትለግሱን ትችላላችሁ። ስለምታዳምጡን ከልብ እናመሰግናለን። የዛሬውን ታሪክ እነሆ። የከሸፈው መፈንቅለ መንግስት ሰለባ ማስታወሻ ከመቶ አለቃ ገብረ ሕይወት ገብረ ማርያም። ግንቦት 8 ቀን 1981 ዓ.ም ነው። አስመራን ጭንቅ ጥብብ ይላት ጀምሯል። ለመፈንቅለ መንግስቱ በደጀንነት የተቀመጡት የአየር ወለድና የሶስተኛ ሜካናይዝድ ክፍለ ጦሮች ከሰዓት በኋላ ጀምሮ ይፈሱባት ጀምሯል። 10 ሰዓት አካባቢ የቃኘው ጦር ሰፈር፣ የአስመራ ሬዲዮ ጣቢያ፣ ቴሌኮሙኒኬሽን፣ ቤተ መንግስት፣ የኢሰፓ ጽሕፈት ቤት፣ የክፍለ ሀገሩ አስተዳደር መስሪያ ቤትና የከተማው አራት ማዕዘናት እንዲሁም ሌሎች ቁልፍ የተባሉ ቦታዎች በሙሉ ተያዙ። በከተማው አውራ ጎዳናዎች ላይ ከወትሮ በተለየ ሁኔታ ታንኮችና ብረት ለበስ መኪናዎች ይርመሰመሱ ነበር። ልክ ከምሽቱ 1 ሰዓት ላይ መንግስቱ ኃይለማርያም ከስልጣን መውረዱን የሚገልጽ ሀተታ በአስመራ ራዲዮ ጣቢያ ተነበበ። ምንም እንኳን በቦታው የነበሩት በሶቪየትና በምስራቅ ጀርመን ስልት የተዋቀሩት የኢሰፓና የደህንነት አካላት መላወሻ አሳጥተውት የቆየ ቢሆንም አብዛኛው የሰራዊቱ አባል ተገዶ የሚዋጋ ስለነበረ ዜናውን የተቀበለው በጭብጨባና በደስታ ነበር። የመንግስቱን ስዕል የቀደደ፣ ፎቶውን ከየተሰቀለበት አውርደው የጣሉና ቺርስ የተባባሉም ነበሩ። ሆኖም ወደ 5 ሰዓት ግድም ያልታሰበ እንግዳ ነገር ተፈጠረ። የአዲስ አበባው ራዲዮ ጣቢያ የመፈንቅለ መንግስት ሙከራ መክሸፉንና ሁለት የመፈንቅለ መንግስት መሪ ጄኔራሎች መገደላቸውን ገለጸ። የጨፈረው ሁሉ ብርክ ያዘው። ሰራዊቱም ሲዋዥቅና ሲተረማመስ አደረ። ግንቦት 9 ቀን 1981 ዓ.ም እነ ጄኔራል ደምሴ ቡልቶ ትንሽ ግራ የተጋቡ ቢመስሉም የአዲስ አበባው ቅንብር ይከሽፋል የሚል ግምት ስላልነበረ ግን መፈንቅለ መንግስቱን ከአስመራ ለመምራት ዝግጅት አልተደረገም። በየመስኩ ሰዎች ባለመመደባቸውም ቀደም ሲል ከአዲስ አበባ ተዘጋጅቶ የመጣው አሰልቺና ወቅቱ ያለፈበት ፕሮፓጋንዳ በአስመራ ራዲዮ ጣቢያ መነበብ ቀጠለ። ከሰዓት በኋላ የጦር አዛዦቹንና የክፍለ ሀገሩን ባለስልጣናት ስብሰባ በመጥራት ውይይት ተደርጎ የመፈንቅለ መንግስቱን ሂደት ከአስመራ ለመቀጠል እንዲቻል የገንዘብ፣ የነዳጅና የቀለብ ቁጠባ እንዲደረግ ትዕዛዝ ተላልፎ የሥራ ክፍፍሉ ተጀመረ። በአንጻሩ ካድሬዎችና የደህንነት ሰራተኞች ለውጡ ከተሳካ አደጋ ሊገጥማቸው እንደሚችል በማወቃቸው በሚስጥር
ጄኔራሎቹ ከነ ኢሳያስ አፈወርቂ ጋር ተመሳጥረው ሊሸጡን ነው የተነሱት
ከሚሉ ጀምሮ
ሁኔታው በዚህ መልኩ ቀጥሎ ከመሃል ሀገር ጋር ግንኙነታችን ከተቋረጠ ሌላው ቢቀር ምን እንበላለን
እስከሚለው የሆዱ ጥያቄ በመሄድ ጦሩን ውስጥ ውስጡን ይሰብኩት ጀመረ። በመሆኑም አስመራ አካባቢ የሚገኘው ጦር ይበልጥ ግራ ተጋባ። ጓደኛን እንኳን ማመን አስቸጋሪ ሆነ። ለውጡን ከደገፍኩ በኋላ ቢከሽፍና ቢያጋልጡኝስ፣ ተቃውሜ ቢሳካስ በሚል መንትዮሽ ስሜት ፈተና ውስጥ ገባ። ምንም እንኳን ነዋሪው ሕዝብ ፍርሃት ስላደረበት ድጋፉን በሰልፍ ባይገልጽም ሁኔታውን ግን በከፍተኛ ደስታና ስሜት ነበር የሚከታተለው። በወቅቱ በሥራ ምክንያት ያገኘኋቸውን የቴሌ ሰራተኞች ያሳዩት የነበረው የደስታ ስሜትና ፈገግታ ከዚያ ቀደም አይቼው ስለማላውቅ ሁኔታው የሕዝቡን ስሜት ያንጸባረቀ ብቻ ሳይሆን ሕዝቡ በፋሽስቱ ስርዓት ምን ያህል እንደተንገፈገፈ የሚያሳይ ነበር። ግንቦት 10 ቀን 1981 ዓ.ም የካድሬውና የደህንነቱ ቅስቀሳ ውስጥ ውስጡን ተጣጥፏል። መንግስቱና የደርግ ባለስልጣናት ጦሩን ለማነሳሳት ታማኝ ናቸው የሚሏቸውን ሁሉ በሬዲዮ ማፈላለግ ይዘዋል። መንግስቱ ራሱ ቀንም ሆነ ሌሊት ለአፍታ ከመገናኛ ራዲዮ አልለይ አለ። በተፈጠረላቸው አጋጣሚ ለመጠቀምና በወንድሞቻቸው ሞት የእድገት መሰላላቸውን ለማስተካከል አስመራ ውስጥ ይሯሯጡ የነበሩ መስመራዊ መኮንኖችም በዚህ ዕድል በመጠቀም ከአዲስ አበባ መሪዎች ጋር ተገናኙ። እነ ጄኔራል ደምሴም በበኩላቸው የኮርና የልዩ ልዩ ክፍል አዛዦችን እየሰበሰቡ ጦሩን ለቀጣዩ ትግል እንዲያሰልፉ ማስፈራሪያ ያዘል መመሪያና ትዕዛዝ መስጠታቸውን ቀጥለዋል። ሆኖም ሰራዊቱ ዓላማ የለሽና ሞራሉ የላሸቀ እንዲሁም ለአዛዦቹ ፍቅር ያልነበረው በመሆኑ በግዴለሽነት ይታዘባቸው ገባ። ወደ ኋላማ ጭራሹኑ ተገለበጠባቸው። በመሆኑም አዛዦቹ ምንም አይነት የመከላከል ወይም የማምለጥ እርምጃ ሳይወስዱና ሳያስቡት ከቀኑ 8 ሰዓት ጀምሮ በጸረ መፈንቅለ መንግስት አነቃናቂዎች ይታደኑና ይገደሉ ጀመር። መጀመሪያ በመልካም ሁኔታ ከጦሩ አምልጠው ከነበሩት አዛዦች መካከል በጥቆማና ክትትል ከተገደሉት ጄኔራል ከበደ ወልደ ጻዲቅና ሌተናል ኮሎኔል ታደሰ ወልደ ጊዮርጊስ በስተቀር ሌሎቹ እዚያው አስመራ ቃኘው ጦር ሰፈርና አዲጓደድ አካባቢ በመንግስቱ ደጋፊዎች ተጨፈጨፉ። ጄኔራል ደምሴ ቡልቶና ጄኔራል ወርቁ ቸርነት መኪኖቻቸው ውስጥ እንዳሉ ሲገደሉ፣ ጄኔራል ተገኔ በቀለና ጄኔራል ታደሰ ተሰማ ራሳቸውን አጠፉ። ጄኔራል ከበደ መሐሪንና ሌሎቹ መኮንኖች ግን አየር ወለድ መምሪያና 8ኛ ብርጌድ ወደ ነበሩበት አዲጓደድ በከፍተኛ ሁኔታ እያንገላቱ ከወሰዷቸው በኋላ ሌሊቱን በገመድ እያነቁ ፈጇቸው። በዕለቱ ከአስመራ ውጪ ካልሆነ በስተቀር በመፈንቅለ መንግስት ምክንያት ከታሰሩት ውስጥ የተረፉት ጥቂቶች ናቸው። ይግረማችሁ ብለው በነጋታው ሬሳቸውን በየአደባባዩ ዘርረው ተሳለቁበት። እንግዲህ በዚህ መልኩ የአስመራው መፈንቅለ መንግስት ከሽፎ ከተማይቱ በመንግስት ደጋፊዎች ታመሰች።
ከግንቦት 11 ቀን 1981 በኋላ በማግስቱ ያልታሰሩትን ከማሰርና ጄኔራል አፈወርቅ ወልደ ሚካኤልን ከቢሮአቸው ጠርተው ከጠዋቱ 4 ሰዓት አካባቢ ከመገደላቸው በስተቀር አንጻራዊ የሆነ ጸጥታ ሰፍኖ ነበር የዋለው። ከ2ና 3 ቀናት በኋላም ከአዲጓደዱ ግድያ የተረፈውና ከየግንባሩ የመጣ ሁሉ ቃኘው እስር ቤት ተሰብስቦ ጊዜያዊ ምርመራ ከተደረገለት በኋላ 40 ያህል መኮንኖች ሲፈቱ፣ ሌሎቹ ግን በመፈንቅለ መንግስት ውስጥ ተሳትፈዋል ወይም ንክኪ ያላቸው እየተባሉ እስር ቤት እንዲቆዩ ሲደረግ እኔም አብሬ ቀረው። እስከ ሐምሌ 28 ቀን 1981 ዓ.ም ድረስ እንደየማዕረጋችን አራት ቦታ ተመድበን ጨለማ ቤት ውስጥ ተዘጋብን። በተለይ እኛ እንገኝበት የነበረውና አንበሳ ቤት የተባለው እስር ቤት ሽንት ቤቱ ውስጡ ሆኖ በበርም ይሁን በመስኮት ብርሃን ፈጽሞ የማያስገባ ስለነበር በብርሃንና በአየር እጦት መልካችን እየተቀየረና እየወየበ በመሄዱ ከዓይናችን በስተቀር ፊታችን ቢጫ መሆን ጀመረ። ደግነቱ ከአንድ ወር ተኩል በኋላ ግን በቀን ለ30 ደቂቃ ብርሃን እንድናገኝ ተፈቀደልን። በወቅቱ እያሳሰበን የመጣው ጉዳይ ግን ተጨማሪ እድገት ለማግኘት ሲሉ
ያሰርናቸው እኮ ተቀምጠው እንዲቀለቡ አይደለም፣ ደማቸውን በኮዳ ክዳን ተከፋፍለን መጠጣት አለብን
እያሉ ይዝቱብንና ያስፈራሩን የጀመሩት የደም ሱሰኞች ዛቻ ነበር። የ1969ና የ1970 ምሳቸው ትዝ ያላቸው እኚሁ የሰላም ጊዜ ጀግኖች የውጊያ ወሬ ሲነሳ ትንፋሻቸውን ያጠፉና በሽታቸው የሚያገረሽ አልያም ወደ ግንባር ከመሄድ ራሳቸውን በራሳቸው ወይም በጓደኞቻቸው ጥይት የሚያቆስሉ ነበሩ። ዛሬ ይህን ያልተገነዘቡ አንዳንድ አባቶችና እናቶች ግን የእነዚያን ሰው በላዎች መጎሳቆልና መቸገር ያሳዝናቸው ይሆናል። ግና በየበረሃውና በየፊናው ወድቀው የቀሩትን ልጆቻቸውን የፈጇቸው እነሱ መሆናቸውን ማን በነገራቸው? ሐምሌ 28 ቀን 1981 ዓ.ም ጠዋት 12 ሰዓት ተኩል ላይ አንድ የአስር አለቃ ሁላችንም ካጠለቅናት ነጠላ ጫማና ከለበስናት የወታደር ዩኒፎርም በተጨማሪ ከአንዲት ብርድ ልብስ ውጪ ሌላ ምንም ነገር ሳንይዝ እንድንዘጋጅ ነገረን። ትዕዛዙ ዱብዳ ስለነበረ ከፊሉ ወስደው ሊጨርሱን ነው፣ ብርድ ልብሱም መገነዣችን ነው ሲል፣ በተለምዶ ሞገድ ወይም ሞራል ገንቢ ድርጅት በመባል የሚታወቁት ደግሞ
ልንፈታ ነው
አሉ። ጥግ የሚገኘው እስር ቤት ውስጥ ሻለቆቹ ግን ቀደም ብለው ወደ አዲስ አበባ እንደምንወሰድ ጭምጭምታ ሰምተው ኖሮ ሁሉም ከየለበሱት ልብስ ስር የውስጥ ልብሶችና ቢጃማዎችን ደራርበው በመልበሳቸው የአዲስ አበባውን የልብስ ችግር ለመቋቋም ጠቅሟቸዋል። እንደ እኔ የት እንደሚሄድ ያላወቀው ምስኪን ግን በአንድ ጨርቅ ተጣብቆ ከረመ። ከአስመራ እስር ቤት ሲያወጡን ጥሪው የተጀመረው ከታች ከመስመራዊ መኮንኖች አንስቶ ነበር። ሁሉም ተራው እየደረሰ ሲወጣም ውጪ የሚጠባበቁት የወታደር ፖሊሶች እያዳፉና እየገፈተሩ ወደ ተዘጋጀው ሰፊ አዳራሽ ያስገቡታል። እዚያም የግድያና ሰውን አስሮ የማሰቃየት ልምድ ያላቸው ምርጥ አየር ወለዶች በቡድን ሆነው ጠንካራና ቀጭን ገመድ ይዘው አሰፍስፈው ስለሚጠብቁ የሚገባውን ሰው እየተቀበሉ የፊጥኝ ይጠፍሩን ጀመር። ድርጊቱ ሲታይ ወደ ሌላ እስር ቤት እንደምንተላለፍ አይነት ሳይሆን ለመረሸን እንደምንዘጋጅ ነበረ። ሁለት እጆቻችንን ከኋላ እስኪጋጠሙና የደም ዝውውሩ እስኪቆም ድረስ አጣብቀው እየሸመቀቁ ያስሩናል። ከዚያም ወደ ተዘጋጁት ሽፍን ወታደራዊ ተሽከርካሪዎች እየተገፈተርን ገባን። ምንም እንኳን በዚያ ሁኔታ ታስሮ ከ5 ደቂቃ በላይ መቆየት አስቸጋሪ ቢሆንና የገመዱም ጥብቀት እየቆጠቆጠ ቢያሰቃየንም ጥርሳችንን ነክሰን ልንታገስ ሞከርን። ሆኖም ስቃዩ ከምንችለው በላይ በመሆኑ አፍ አውጥተን ማልቀስና መጮህ ጀመርን።
ስለ ወንድ ልጅ አምላክ ሞትን
እየተባለ ተጮኸ። ዋይታው ቀለጠ። እያደር ስቃዩ ስለበዛ ሰው ከተቀመጠበት እየተነሳ ወለሉ ላይ ይፈጠፈጥና ይንከባለል ጀመር።
ኧረ እባካችሁ ገመዱን ገመዱን አላሉልን፣ አለቀን።
በለቅሶ መሃል የሚሰሙ ቃላት ነበሩ። በመጨረሻ ሰው ወድቆ ተዝለፈለፈ። በተለይ ሁሉም ተራ በተራ እስኪታሰር ድረስ ቀድመን የታሰርነው ከ2 ሰዓት በላይ እንደዚያ ሆነን መጠበቅ ስለነበረብን ከሁሉም የባሰ ስቃይ ደረሰብን። ትንሽ ፈርጠም ካሉማ ቀድሞውኑም አስተሳሰሩ ልዩ ነው። እኔ በነበርኩበት መኪና ውስጥ የነበርነው ሰዎች ስቃዩ ስለበረታብን የተወሰኑ ጓደኞቻችን ብልሃት ፈልገው አንዱ የአንዱን ገመድ በጥርሱ እንዲፈታ ተወስኖ ሙከራውን ጀመርን። ሆኖም ስብቅ የለመደች ምላስ አመሏ አይለቃትምና አንዱ ከኛ ጋር የታሰረ የደህንነት አባል መቶ አለቃ ነው፣
አጋልጣለሁ
እያለ መጮህ ጀመረ። የእርሱ መጮህ ብቻ ሳይሆን አጠቃላይ ሁኔታውም አመቺ ስላልነበረ ግን በሙከራችን አልገፋንበትም። የሆነ ሆኖ በካቴና ለመታሰር እድል ካገኙት ከፍተኛ መኮንኖች በስተቀር ሌሎቻችን ስጋን እየሰረሰረ የደም ስርን በሚበጥስ ገመድ ተጠፍረን ወደ አየር ማረፊያ ከሄድን በኋላ ተዘጋጅቶ ወደሚጠብቀን በሩሲያውያን ወደሚነዳ አውሮፕላን ተወሰድን። በገመድ የታሰርነው ሰዎች ራሳችንን መቆጣጠር ስላልቻልን ግን እንደ ጆንያ ወደ አውሮፕላኑ እየተወረወርን ተጫንን። በእንቅስቃሴው ምክንያት ቁስሉ እየቆጠቆጠ ስለሚያሰቃይ አውሮፕላኑ ውስጥም ዋይታው ቀጠለ። ሩሲያውያን እንኳን ስቃያችንን ባዩ ጊዜ አይኖቻቸው እንባ ቀረሩ። የኛዎቹ ታማኞቹ ግን በዙሪያችን እየተንጎራደዱ ይሳለቁብን ነበር። ከአንድ የመቶ ከ30 በላይ የአየር ወለድ ወታደሮች ጠመንጃና ሽጉጥ ደግነው ሳንጃ ወድረው ከበውናል። ሌላው ችግር አውሮፕላኑ መቀመጫ ስላልነበረውና የእጅ አስተሳሰሩም ለመቀመጥ ስለማያመች ጠባቂዎቻችን እንደ ገንቦ አጠጋግተው ጀርባ ለጀርባ አደጋግፈው አስቀመጡን። እናም እንደተሰቃየን ቦሌ አውሮፕላን ማረፊያ ደረስን። አዲስ አበባ እንደደረስን አውሮፕላን ውስጥ እያለን ገመዱን በሳንጃ በጣጠሱልን። ነገር ግን የአብዛኞቻችን የእጅ ጠባሳ እስካሁንም አልዳነም። የጥቂት ወንድሞቻችን እጅም ለተወሰነ ጊዜ አልታዘዝ ብሏቸው መብላት እንኳን ተቸግረው ነበር። ከአውሮፕላኑ እንደወረድን 18 የሚሆኑ መኮንኖች አንድ ጄኔራል ጭምር ለይተው ወደ ምድር ጦር ወታደር ፖሊስ እስር ቤት ሲወሰዱ የቀረነው 98 መኮንኖች ግን ሌሎች የአዲስ አበባ መፈንቅለ መንግስት ተካፋዮች ወደሚገኙበት ታላቁ ቤተ መንግስት ውስጥ ወደሚገኘው የደርግ እስር ቤት ወሰዱን። ሌላ ጨለማ፣ ሌላ ገሃነም። ከሐምሌ 28 ቀን እስከ ግንቦት 1983። ውድ አንባቢያን፣ እዚህ እስር ቤት ከገባንበት ጊዜ ጀምሮ ለ2 ዓመት ያህል ባደረግነው ቆይታ ከተፈጸሙት የአካልና የአእምሮ ማደንዘዝ ተግባራት መካከል አንዳንዶቹን ለአብነት ያህል ልጥቀስላችሁ። የአየርና የምግብ ዕቀባ። በዚህ ገሃነም በሆነ እስር ቤት ውስጥ ለአእምሮ ማደሻም ይሁን ለአካል ማፍታቻ የሚሆን ነገር እንዲገባ አይፈቀድም። በቀን ሁለት ጊዜ ለ40 ደቂቃ ያህል በቆርቆሮ አጥር ውስጥ ነፋስ ተቀብሎ እንደገና ከመከርቸም በስተቀር እንደ ሌሎቹ እስር ቤቶች ትንሽ እንኳን ለቀቅ ያለ ሁኔታ አልነበረበትም። ለዚያውም ጄኔራሎቹ በተረሸኑበት ሰሞን ፊታችሁ ላይ ሐዘኔታ ታይቷል ተብሎ ከ40 ደቂቃ ወደ 30 ተቀነሰ። ማንኛውም እስረኛም ከቤተሰቡም ሆነ ከሌላ ጠያቂ ምግብ እንዲገባለት አይፈቀድም። ማክሰኞና ቅዳሜ በምሳ ሰዓት የመረቅ ውሃ ከሚበዛው የስጋ ወጥ በስተቀር የሌላው ጊዜ ወጥ ጠንባራ ሽሮ ነበረ። እስር ቤት ውስጥ ሕክምና አይገኝም። አብዛኛው እስረኛ የተለያየ ሕመም የነበረበትና በእስራቱም ወቅት የታመመ ስለነበር የስቃዩ መጠን ልክ አልነበረውም። ለግብር ይውጣ ያህል አንድ ጨርቁን ሊጥል የተቃረበ ጤና ረዳትና አንድ ሰሞን ደግሞ አንድ ዶክተር ተመድቦ የጠና የጠናበትን በሽተኛ ወደ ሆስፒታል እንዲላክ ያዝ ነበረ። አንድ ጊዜ አንድ ወጣት እስረኛ ሳምባውን ታሞ ሲማቅቅ ከርሞ ለ3 ቀናት ያህል ደም ሲተፋ በእነዚያው ሰዎች ከተሰጠው ማስታገሻ በስተቀር የሆስፒታል በር አላየም። አንድ በዕድሜ የገፉ ኮሎኔል ደግሞ በተበከለ አየር ምክንያት አስማቸው ይነሳና ትኩስ አየር ይፈልጋሉ። ግን በየት ግቢ ነፍስ ውጪ ነፍስ ሆነና አየር ቢያገኙ በማለት ሰውየውን ወደ በሩ አናት ተሸከምናቸው። ግን በስንጥቁ በኩል የሚገባው አየር በቂ ስላልነበረ አስሙ ይበልጥ ስላጣደፋቸውና ሲቃ ስለያዛቸው ዘቡን ተጯጩኸን በመጥራት በአንድ አለቃ ብርታት ከሞት ተረፉ። የዚህ አይነቱ መዓት ተወርቶ አያልቅም። የ information ወይም ዜና እቀባ፣ ስለ ዓለምና ስለ አካባቢው የተለያዩ ዜናዎችን ማግኘት ለአንድ ቀን እንኳን የማይታለፍና የማያስችል ነገር ሆኖ ሳለ እኛ ግን ከማንኛውም አይነት ዜናም ይሁን ወሬ ፍጹም ተገልለን በመታሰራችን ሕሊናችን ለጭንቀት፣ አእምሯችን ለስቃይ ተዳረገ። ከውጭው ዓለም ጋር የነበረንን ግንኙነት በጥብቅ ለመቆጣጠር ሲባልም ማንኛውም ወጪ ገቢ ነገር ሁሉ ይፈተሽ ነበረ። በምርመራ ወቅት ከመርማሪዎቻችን ከምንሰማው አንዳችም እውነተኛ ወሬ የማይደርሰን እስረኞች ስለ ሀገራችን ወቅታዊ ሁኔታም ሆነ ሕዝቡ ስለኛ ምን እንደሚልና እንደሚነገር በማናውቅበት ሁኔታ ላይ በነበርንበት የጭንቅ ሰዓት በመፈንቅለ መንግስቱ ምክንያት ታስረው ወደ አዲስ አበባ ሲመጡ የመኪና አደጋ አጋጥሟቸው ሆስፒታል የከረሙ አንድ ኮሎኔል ከኛ ጋር ተቀላቀሉ። እንደ ጉድ አየናቸው። ገና በር ላይ ሲደርሱም ትልቁም ትንሹም እየተቁነጠነጠ ተፍነከነከ። ከበን በጥያቄ አጣደፍናቸው። ሰምተን የምንረካ አዳምጠን የምንጠግብ አንመስልም ነበር። ሆስፒታል ውስጥ እያሉ ያዩና የሰሙትን የተሾሙና የተሻሩትን ሁሉ አጫወቱን። ስለኛም የሚባለውንና የጦርነቱንም ሁኔታና ደረጃ ነገሩን። በደስታ ሰክረን ከዕለቱ ምሳ አብዛኛው ተርፎ ተመለሰ። ይሁንና በመጨረሻዎቹ የእስር ቀናት ማለትም በደርግ መውደቂያ ሰሞን በነበረው ሁኔታ ተስፋ የቆረጡት የጥበቃ አባላት ሚስጥር እያሾለኩ ይነግሩን ጀመር። ለመጀመሪያ ጊዜ በ50 ብር ጋዜጣውን በሚስጥር የተቀበሉት አባሎቻችን እንደገለጹልን መንግስቱ ከስልጣን ከመውረዱ ከአንድ ወር በፊት ለኢትዮጵያ ሕዝብ ያሰማውን ኑዛዜ የያዘ ጋዜጣ ሊያስገቡልን በመቻላቸው ተሰባስበን እንደ ጉድ አነበብነው። ከነዚህ አባላት ጋርም ደንበኝነታችን ቀጠለና አልፎ አልፎ እያሾለኩ ጋዜጦች ስለሚሰጡን ወቅታዊ ሁኔታው ምን ይመስል እንደነበረ በመጠኑ ግንዛቤ ልናገኝ የቻልንበት ሁኔታ ነበረ። አስጨናቂ ጥበቃ። ምንም እንኳን የታሰርንበት ቤት ግንብና የብረት መዝጊያውም ወፍራምና ጠንካራ ቢሆንም ለእኛ ጥበቃ ሲባል ብቻ ከአንድ ሻምበል የማያንስ ጦር ተመድቦብን ነበረ። በዚሁ ጦር አማካይነትም በስድስት ቋሚ ቦታዎች የ24 ሰዓት ጥበቃ ይደረጋል። መቼም ከእስር ቤቱ ፊት ለፊት በግምት 20 ሜትር ርቀት ላይ ሰው እንዳይደርስበት ሆኖና ማማ ላይ ተተክሎ አፈሙዙን ወደኛ እንዳነጣጠረ የሚውለውና የሚያድረው መትረየስማ ምንጊዜም አይረሳኝም። ከዚህ ጦር ጥበቃ ሌላ ግቢው ከውጪ በቆርቆሮ የታጠረ ሲሆን በሁለተኛ ዙር ደግሞ በሽቦ አጥር ወይም ኮረንቲ፣ ከዚያም በሶስተኛ ዙር እንደገና በሌላ ቆርቆሮ ታጥሯል። ለሽንትና ለእረፍት ወደ ውጭ ሲወጡ ዘቦቹን አተኩሮ መመልከትም ጥርጣሬ ውስጥ ስለሚያስገባና ስለሚያስቀጣ እነሱን ማየት አይቻልም። ተረኞቹ እኛ ውስጥ ባለ ችግር ተጠርተው ወይም ከእነሱ የሚነገር ካለ ሁለት ወይም ሶስት ሆነው እንጂ በተናጥል እኛን ማነጋገር አይችሉም። ደፍረው ካነጋገሩንማ ወዲያውኑ እንዲዘዋወሩ ይደረጋሉ ወይም ከፍተኛ ቅጣት ይከተላቸዋል። በእኛ ግምት ሰዎቹ ሶስት እንዲሆኑ የተደረገው አንዱ ደህንነት፣ ሌላው ካድሬና ሶስተኛው ተረኛው 50 አለቃ ሆነው ለቁጥጥር እንዲያመች ነው። ሁሉም እስከ 12 ሰዓት ድረስ ራቱን በልቶ እንዳጠናቀቀ የበሩ መዝጊያ በትልቅ ቁልፍ ይከረቸማል። ከዚያ በኋላ አንድም ሰው ወደ በሩ ዝር እንዲል አይፈቀድለትም። ሌሊት በተቅማጥ ቢያዙ ቢያስመልሱ፣ በአስም ምክንያት አየር አጥተው ቢጨነቁ ሰሚ የለም። አልፎ አልፎ ግን አንዳንድ ሃምሳ አለቆች ያደርጉልን የነበረው እርዳታ ምንጊዜም የሚረሳ አይደለም። የእርዛት መከሰት። ከአዲስ አበባ ከታሰሩ ጥቂቶቹና ከተማይቱ ውስጥ ቤተሰብ ከነበራቸው በስተቀር በአብዛኛው በተለይ ከአስመራ የመጣው እስረኛ የሚቀይረው ልብስ ስላልነበረው ለእርዛት መጋለጡ አልቀረም። ቤተሰብ ያለውም እስረኛ ቢሆን በ2 ሳምንት አንድ ጊዜ የሚታጠብለትን ልብስ እስር ቤቱ በራፍ ላይ እንዲያስቀምጥና ቤተሰቡም የታጠበውን ልብስ መጸዳጃ ወረቀትና ሌላ ለእስረኛ የሚሰጥ አስፈላጊ ቁሳቁስ ቢኖር በአቀባዩ በኩል ከ150 ሜትር ርቀት ላይ ሆኖ ከመመላለስ በቀር ከእከሌ ለእከሌ ከሚል መልእክት ውጪ ሌላ መልእክት ቢደረግ ወይም ደህና ናችሁ ወይ ብሎ እንኳን ቢጠየቅ በእስረኛውና በጠያቂው ላይ ከፍተኛ ችግር ይከተል ነበር። ይህን አጋጣሚ በመጠቀም ዕቃውን ሲያመላልሱና ሲፈትሹ የሚሰርቁት፣ ጉቦ የሚጠይቁትና በሆነ ባልሆነው ቤተሰብ የሚያንገላቱት አንሶ በአንዳንድ ወንድሞቻችን ላይ የደረሰው ግፍ ለጆሮ የሚከብድ ነው። የጠርሙስ ምላጭ ለፀጉር። እስር ቤት ውስጥ መቀስ ወይም ምላጭ ማስገባት ፈጽሞ የተከለከለ በመሆኑና ከብዙ ጊዜ በኋላ ፀጉር አስተካካዮች አስመጥተው በደቦ እስካስመደመዱንም ድረስ ከ2 ኢንች እንዳይረዝም ሲባል የነበረ የራስ ፀጉራችን በየቀኑ ሲላጭ የከረመው ጺማችን ከመጠን በላይ አድጎ ሁለመናችንን ፀጉር ወረሰው። ደግነቱ ችግር የማይፈጥረው መላ የለምና እስረኛው አዲስ ብልሃት ፈጠረ። አልፎ አልፎ በሚሰጠው ሕክምና ምክንያት ለጉንፋንና ለሳል ሲባል በአብዛኛው የቤራንቲንና ሌላም አይነት ሽሮፕ ይሰጥ ስለነበረ መድኃኒቱ ካለቀ በኋላ ጠርሙሱን እየሰበርን ጥሩ ምላጭ እንዲወጣው አደረግን። የፀጉሩ መጎፈር ያንገፈገፈው እስረኛም ደሙን እየዘራም ቢሆን በዚያችው በጠርሙስ ስባሪ መላጨቱን ቀጠለ። የታንክ ሩምታ። ታላቁ ቤተ መንግሥት የጦር ሰፈር ከመሰለ ውሎ አድሯል። በተለይ በታሰርንበት አካባቢ ከ80 እስከ 100 የሚደርሱ ሶቪየት ሰራሽ ታንኮች ሰፍረው ነበረ። አነሳሴ የታንኮቹን መኖር ወይም ብዛት ለመግለጽ አይደለም፣ በወቅቱ እኛን ያስቸግረን ስለነበረው ጉዳይ ለመግለጽ እንጂ። ቢያንስ በሳምንት 3 ጊዜ ሁሉም ታንኮች በአንዴ ሞተራቸውን ያሞቁ ነበር። በዚህ ምክንያት ይፈጠር የነበረው ጭስ አካባቢውን በእሳት የተያያዘ ከማስመሰሉም በላይ አየሩን በጣም ይበክለውና በእኛም ላይ ከፍተኛ ችግር ይፈጥር ነበረ። በተለይ እንደኛ አይነቱ ከፍተኛ መጨናነቅ ያለበትና የተበከለ ቤት ውስጥ ቆይቶ በቀን ለ40 ደቂቃ ያህል ብቻ ንጹሕ አየርና የፀሐይ ብርሃን ለማግኘት ወደ ውጭ የሚወጣ ሰው ውጭውም እንደ ቤት ውስጥ አየር በጭስ የተሸፈነና የተበከለ ሆኖ ሲያገኘው ምን ያህል ይበሳጭ መሰላችሁ? እግዚአብሔር በነፃ የሰጠንን አየር እንኳን በተገቢው መንገድ ለማግኘት ባለመቻላችን እያዘንን እዚያ አሰልቺ ቤት ከመግባት ይህንኑ የተበከለ አየር መማጉ ግን ለጊዜው ይሻል ነበር። ውሎ እያደር ግን በሳል እየጀመረ ከጊዜ በኋላ ወደ አስም እያደገ ብዙዎቻችንን የበሽታ ሰለባ አደረገን። በአጠቃላይ በዚያ ቤት ውስጥ ከኛ በፊትም ሆነ በእኛ ላይ የተፈጸመውን ግፍ ዘርዝሮ ለመጨረስ ስለማይቻል በደፈናው የሀገሪቱ ፍዳ መቁጠሪያና የሰቆቃ ማዕከል ቢባል ይሻላል። ውድ የኢትዮ ትዝታ ቤተሰቦች፣ ከዚች በታች ያለችውን አጭር ጽሑፍ ስናቀርብላችሁ ኮሎኔል መንግስቱ ኃይለማርያም ከሀገር የወጡበት፣ ኢህአዴግ አዲስ አበባን የተቆጣጠረበትና ከፍተኛ የደርግ ባለስልጣናት የነበሩት በእስር ላይ በነበሩበት ወቅት መሆኑን ታሳቢ እንድታደርጉልን ለማስታወስ እንወዳለን። ጸሐፊው ይቀጥላሉ። አለ ፍርድ ወይም ለይስሙላ ፍርድ በመንግስቱ ኃይለማርያም ትዕዛዝ ለቀጠፏቸው ብዙ ሀገር ወዳድና ዕውቅ መኮንኖች ባዝንም እግዚአብሔር ይመስገነው እኛ ነፃ ሆነን ዛሬ በተራቸው እነሱ ታስረዋል። የሐቅ ቀን ሲመጣ ሁሉም የእጁን ያገኛል። እነሱም እንዲሁ ብለን ማለፍ ብቻ ግን በቂ አይመስለኝም።
ምክንያቱም እነዚህ ግፈኞች ያንን ሁሉ ጭካኔ ፈጽመው አሁንም በንቀት አፋቸውን ሞልተው ስለ ንጽህናቸው እየተናገሩ ነውና፣ ጥፋቶቻቸውን ሸምጥጠው እየካዱ በመሆኑም ጉዳያቸው ትኩረት ተሰጥቶት ጥፋተኝነታቸው እየተለየና ተበዳዩ የኢትዮጵያ ሕዝብም ድጋፉን እየሰጠ ተገቢውን ፍርድ ሊሰጣቸው ይገባል እላለሁ። ሁላችንም ለፍትህ ርትዕ መስፈን ልንታገል የሚገባበት ጊዜ ነውና ይሉናል መቶ አለቃ ገብረ ሕይወት ገብረ ማርያም። ውድ የኢትዮ ትዝታ ቤተሰቦች፣ ሻምበል ኢዮብ አባተ ጄኔራሎቹ በሚለው መጽሐፍ ላይ ከላይ ያቀረብነውን ታሪክ የሚያጠናክርልን ታሪክ ጽፈው ነበረ። በእሳቸው ጽሑፍ ላይ ደግሞ እነዚህ ከፍተኛ የጦር መኮንኖች በታሰሩበት ቤተ መንግስት ውስጥ እያሉ ኮሎኔል መንግስቱ ኃይለማርያም ሊጠይቋቸው እስር ቤት ድረስ መጥተው እንደነበረም ይነግሩናል። ያኔም አዝነውባቸውና ዝተውባቸው እንደወጡ በመጽሐፋቸው ጠቅሰዋል። ይህንኑ ታሪክ በመቀጠል እናስደምጣችሁ። እንደ መጨረሻም አቶ ደረጀ ደምሴ ቡልቶ፣ የጄኔራል ደምሴ ቡልቶ ልጅ፣ ከቢቢሲ ጋር ያደረገውን ቃለ ምልልስ ይዘንላችሁ እንቅረብ። መፈንቅለ መንግስቱ ያልተሳካባቸውን አምስቱን ምክንያቶች አቶ ደረጀ ደምሴ ቡልቶ ለቢቢሲ አማርኛ ተናግረው ነበረ። ይህንንም በማቅረብ እንሰናበታለን። አብራችሁን ቆዩ። ለመሆኑ ኮሎኔል መንግስቱ ኃይለማርያም የምዕራብ ጀርመን ጉዟቸውን አቋርጠው በድንገት ወደ ሀገር ከተመለሱ በኋላ መፈንቅለ መንግስቱን ያሴሩባቸውን ጄኔራሎች ሲያገኟቸው ምን አሏቸው? ይህንን ደግሞ በሻምበል ኢዮብ አባተ ከተጻፈው መጽሐፍ ላይ ጄኔራሎቹ ከሚለው ላይ የሚከተለውን እናቀርብላችኋለን። 50 ካሊፐር ከባድ መትረየስ በተጠመደባቸው ሶስት ግልጽ ተሽከርካሪዎች የታጀቡ አራት ላንድ ክሩዘር ቶዮታዎች ከቤተ መንግስቱ ሰሜን ጫፍ ተነስተው በመከታተል ወደ ደቡብ አቅጣጫ በከፍተኛ ፍጥነት እየከነፉ በመሄድ አንድ በአፄ ምኒልክ ዘመን የተሰራ የቤተ መንግስቱ አሮጌ ሕንፃ አጠገብ ደረሱ። ከነዚህ ውስጥ በሁለተኛው ተራ ላይ የነበረው መኪና ጎማ ፍሬን ሲጢጥ ብሎ እንደቆመም አንድ ሰው ከመኪናው በፍጥነት ወርዶ ክፍት ሆኖ ወደሚጠብቀው የእስር ቤቱ አጥር ግቢ መዝጊያ ተራመደ። ወዲያው መግቢያው ላይ ቆሞ የነበረው ወታደር ፊቱን ወደ ኋላው አዙሮ የሀገሪቱ ፕሬዝዳንት መምጣታቸውን ለእስር ቤቱ አለቆች አስታወቀ። ፕሬዝዳንት መንግስቱ ኃይለማርያም አዲስ አበባ ደርሰው ከአውሮፕላን እንደወረዱ በአየር ማረፊያው ልዩ ሳሎን የቀረበላቸውን አጠር ያለ ሪፖርት ካዳመጡ በኋላ ታላቁ ቤተ መንግስት ውስጥ የታሰሩትን ጄኔራል መኮንኖች ለማየትና ለማነጋገር በፍጥነት ወደ እስር ቤቱ ሄዱ። ሚስጥሩን ለሚያውቁት ጄኔራሎች ግንቦት 8 ቀን 1981 ዓ.ም ቦሌ ዓለም አቀፍ አውሮፕላን ጣቢያ ተገኝተው ፕሬዝዳንቱን ሲሸኙ መንግስቱን በአዘኔታ ዓይን እየተመለከቱ ያቺ ቅጽበት መሪያቸውን ለመጨረሻ ጊዜ በአካል የሚያዩባት ታሪካዊ ቀን እንደሆነች እምነት ነበራቸው። ይሁን እንጂ የነበረው ሁሉ እንዳልነበረ ሆኖ እቅዳቸውና ሴራቸው ከሽፎ መንግስቱ ኃይለማርያምን የማስወገድ ሕልማቸው ተጨናግፎ በሀገሪቱ መንበረ ስልጣን ቤተ መንግስት ወንበር ላይ የመቀመጥ ሐሳባቸው ባልጠበቁት ሁኔታ ተለውጦ በተቃራኒው እዚያው የቤተ መንግስቱ እስር ቤት ውስጥ ተገኙ። ፕሬዝዳንቱ በከፍተኛ ወታደራዊ አጀብ ወደ እስር ቤቱ ሲገቡ እስረኞች ሁሉ ከተቀመጡበት ተነስተው በተጠንቀቅ ቆሙ። ከግራ ወደ ቀኝ፣ ከቀኝ ወደ ግራ የሁሉንም ፊት ተመለከቱ። ለጥቂት ደቂቃዎች ያህል አስፈሪ የጸጥታ ድባብ በስፍራው ነገሰ። ከዚያም የፕሬዝዳንቱ ፊት ከመቅጽበት ተለውጦ ጉንጫቸው መንቀጥቀጥ፣ የአንገታቸው ስሮች መግተርተር ጀመሩ።
ያ ከባድ ገጽታቸው እንኳንስ እስረኞቹን አብረዋቸው ለነበሩት ለእርሳቸው ሰዎች ሳይቀር በጣም የሚያስፈራ ሆነ። በቃላት ሊገለጽ የማይችለው ጥላቻቸው በገሃድ ይታይ ስለነበረ እዚያው ሊገሏቸው እንደሚችሉ ተገመተ።
ጄኔራል ኃይሉ፣ በፋሲካ ምድር ለጦሩ ደሞዝ የለም ያላችሁት ገንዘቡን ለሴራ ለመዋል ነው? እሺ አንተስ ጄኔራል አብዱላሂ፣ ካንተ ጋር አብረን ቁጭ ብለን የሰራነውን የመከላከያ በጀት ለመፈንቅለ መንግስቱ ማስፈጸሚያ እንድታደርገው ነው? ጄኔራል ገናናው፣ ያኔ ክፍለ ሀገር ለክፍለ ሀገር በሄሊኮፕተር ስታዞረኝ እኔን ከአየር ላይ ለመወርወር አልመች ብለው ነው ዛሬ የተነሳህብኝ? ጄኔራል አለማየሁ፣ አንተ የፊውዳል ርዝራዥ ጊዜህን ጠብቀህ ተነሳህብኝ አይደል? ጄኔራል ወርቁ፣ እርሶም በእኔ ላይ ከጡረታ መልሼ እንዲሰሩ ባደረግኩ በእኔ ላይ ተነሱ። እኔ የኢትዮጵያ ጠላት ነኝ፣ እርግጠኛ ናችሁ? ምን አለ እኔን ለማጥፋት የተባበረ ክንዳችሁ በጦር ሜዳ የኢትዮጵያን ጠላቶች ለማጥፋት ቢበረታ። ጦሩ ለቤተሰቦቹ የላከውን ተቆራጭ መብላታችሁ ሳያንስ እንዴት ከለየላቸው የኢትዮጵያ ሕዝብ ጠላቶች ከሻዕቢያና ከወያኔ ጋር ተመሳጥራችሁ አገር ለማፍረስ ትነሳላችሁ?
አሉ። ፍጹም አግራሞት በተቀላቀለበት የቁጣ ስሜት። ከእስረኞቹ መካከል አንዳንዶቹ ለፕሬዝዳንቱ መልስ ይሆናል ያሉትን ምክንያት በፍርሃት እንደተዋጡ አንገታቸውን አቀርቅረው ቢያቀርቡም መንግስቱ ጨርሶ አላዳመጣቸውም። ፕሬዝዳንቱ ቀጠሉ።
ለምኜ ባመጣሁት መሳሪያ ያለ ፍርድ ልትገድሉኝ ተነሳችሁብኝ አይደል? ግድ የለም ጠብቁኝ፣ ሁላችሁም የእጃችሁን ፍርድ ታገኛላችሁ
በማለት መናገር እንኳን እስኪያቅታቸው ድረስ ንዴትና እልህ እየተናነቃቸው የእስር ቤቱን በር ከፍተው እንደወጡ በወቅቱ በቦታው ላይ የነበሩ የአይን ምስክሮች አረጋግጠዋል። ፕሬዝዳንቱ ለጄኔራሎቹ ምህረት እንደማያደርጉ የዚያን ቀን የታየባቸው ገጽታ አመላካች እንደነበረ እነዚሁ የአይን ምስክሮች ጨምረው ገልጸዋል ይሉናል ሻምበል ኢዮብ አባተ እንዳለ ጄኔራሎቹ በሚለው መጽሐፍ ላይ እንደጻፉት።
ለምኜ ባመጣሁት መሳሪያ ያለ ፍርድ ልትገሉኝ። ኮሎኔል መንግስቱ ኃይለማርያም። በኮሎኔል መንግስቱ ላይ በተሞከረው መፈንቅለ መንግስት ዙሪያ ያልተመለሱት አምስቱ ጥያቄዎች። አንደኛ፣ የኮሎኔል መንግስቱ አውሮፕላን እንዳይመታ ያዘዘው ማን ነው? ሁለተኛ፣ ጄኔራል ቁምላቸው ደጀኔ በምን ተአምር ከሀገር ሊወጡ ቻሉ? ሶስተኛ፣ ጄኔራል ፋንታ በላይን ማን አስገደላቸው? አራተኛ፣ የደህንነት ሹሙ ተስፋዬ ወልደ ስላሴ ሴራው ላይ ነበሩበት? አምስተኛ፣ ጄኔራል አበራ አበበ መከላከያ ሚኒስቴሩን ለምን ገድለው ጠፉ? የእነዚህን ጥያቄዎች ምላሽ አቶ ደረጀ ደምሴ ቡልቶ የጄኔራል ደምሴ ቡልቶ ልጅና ሻምበል ኢዮብ አባተ የጄኔራሎቹ መጽሐፍ ጸሐፊ እንደሚከተለው ያቀርቡልናል። የታሪክ ማስታወሻውን ያገኘነው ከቢቢሲ አማርኛ ድረገጽ ላይ ነው። ለታሪክ ማስታወሻነት ይረዳን ዘንድ ለዛሬ አቀረብንላችሁ። አብራችሁን ቆዩ። የ1981ዱን መፈንቅለ መንግስት በተመለከተ ፊልሞች ተደርሰዋል፣ መጽሐፍት ተጽፈዋል፣ የጥናት ወረቀቶች ቀርበዋል።
አንዳቸውም ግን ለአንኳር ጥያቄዎች ከመላምት ያለፈ ምላሽ አልሰጡም። ምናልባትም በጉዳዩ ዙሪያ እንደ አቶ ደረጀ ደምሴ የተጋ ተመራማሪ የለ ይሆናል። አቶ ደረጀ ከሌሎች አጥኚዎች የተለየ ቦታ የሚያሰጣቸው ሁለት አበይት ምክንያቶች አሉ። አንደኛ፣ ጄኔራል ቁምላቸው በሕይወት ሳሉ አግኝተው ገጽ ለገጽ ማውጋታቸው ነው። በዚያ ላይ የሟቹ የጄኔራል ደምሴ ቡልቶ አራተኛ ልጅ ናቸው። የተሟላ መረጃ ማግኘት አስቸጋሪ ያደረገው ዋናዎቹ ተዋናዮች በሙሉ በመሞታቸው ነው። ከዚህ በኋላ በአውዳዊ መረጃ ወይም circumstantial evidence ነው መነጋገር የምንችለው ይላሉ የሕግ አዋቂው አቶ ደረጀ ደምሴ ቡልቶ። ሴራው ሲሸረብ በነበረበት የመከላከያ አዳራሽ ቀኑን ሙሉ ምን ሲደረግ እንደነበረ መናገር የሚችል ሰው በሕይወት የቀረ የለም ይላሉ ሌላኛው የጉዳዩ አጥኚ ሻምበል ኢዮብ አባተ። ሻምበል ኢዮብ ቀድሞ የመከላከያ ደህንነት መኮንን ነበሩ። በመፈንቅለ መንግስቱ ዙሪያ የሚያጠነጥንን ጄኔራሎቹ የሚል በርከት ላለ ጊዜ የታተመ መጽሐፍ ደራሲ ናቸው። ቢቢሲ የመፈንቅለ መንግስቱን አምስት ያልተመለሱ ጥያቄዎች ለእነዚህ ሁለት ሰዎች አንስቶላቸዋል። ቢቢሲ አማርኛ ያነሳው የመጀመሪያው ጥያቄ የኮሎኔል መንግስቱ አውሮፕላን እንዳይመታ ያዘዘው ማን ነው የሚል ነበር። መፈንቅለ መንግስት አድራጊዎቹ የርዕሰ ብሔሩ አውሮፕላን በሚሳኤል እንዳይመታ አሊያም አስመራ ተገዶ እንዲያርፍ ስምምነት ደርሰው ነበር። ከዚያ በኋላ ግን በመጨረሻ ሰዓት ይህ ውጥን ተቀለበሰ። ለምን? በማን? ይላል ቢቢሲ ሲጠይቅ። አቶ ደረጀ ደምሴ ቡልቶ ለዚህ ጥያቄ ምላሽ ሲሰጡ ለማወቅ ፈልጌ ማወቅ ያልቻልኩት ነገር ምንድን ነው መሰለ? ይሄ አሁን አንተ የጠየከኝ ጥያቄ ነው። የአውሮፕላን ሁኔታ ፕላኑ እንዲቀየር ያደረገው ማን ነው? በምን ሁኔታ ሊቀየር ቻለ? ደግሞስ የመንግስቱ አውሮፕላን ወድቋል፣ እሱም ተገድሏል የሚለው መልእክት እንዴት ወደ አስመራ ተላለፈ? ግምትህን ንገረኝ ካልከኝ ጄኔራል አምሃ ይመስሉኛል አይመታ ያሉት። ምክንያቱም እርሳቸው ገና ያን ቀን ነው ስለ መፈንቅለ መንግስቱ የተነገራቸው። ወደ ደብረ ዘይት እየሄዱ ነው ከመንገድ ተጠርተው ወደ መከላከያ ሚኒስቴር የገቡት ይላሉ አቶ ደረጀ። ሻምበል ኢዮብ አባተ ደግሞ ለዚህ ጥያቄ ምላሽ ሲሰጡ የመጀመሪያው ዕቅድ ሰውየው እንዲመቱ ነው። ይህን የሚደግፉት እነ ጄኔራል አበራ ናቸው። ፕሬዝዳንቱ ካልተገደሉ ነገሩ አይሳካም ብለው ያምናሉ። በአመፅ ውስጥ ያሉት ኤርፎርሶች ደግሞ ይህን አልደገፉም። በሄደበት ካስቀረነው በቂ ነው ብለው የሚያምኑ ናቸው። አሁን ምንድን ነው የሆነው? መጨረሻ አካባቢ ውዝግብ ሲሆን ዝርዝር መመሪያ ይወጣል፣ ምን ማድረግ እንዳለባቸው የሚገልጽ። መንግስቱ ሊወጣ ሲል ይመታል። ከዚያ አስቸኳይ ጊዜ አዋጅ ይታወጃል። መከላከያ ዘመቻ መምሪያ አገሪቱን ይመራል። መግለጫው በዚህ ይነበባል የሚል ዝርዝር ነገር አዘጋጅተው ጠበቁ። አመቺ ጊዜ ነበር የሚጠበቀው። ድንገት ግንቦት 8 ፕሬዝዳንቱ ከሀገር እንደሚወጡ ተሰማ። ይህ የተሰማው ግን ግንቦት 7 ነው። በዚህ ምክንያት በቂ ጊዜ አልነበረም። ጥድፊያ ሆነ፣ ጊዜ አጠረ። አመቺ ጊዜ ሲጠበቅ ተኝቶ ተኝቶ ድንገት ሆነ። ከዚያ በኋላ ነው እንቅስቃሴ ሁሉ የተጀመረው። አሁን ከጊዜ በኋላ አውሮፕላኑ ከተመታ በውጭ ኃይሎች ዘንድ ተቀባይነትን ያሳጣል። እንኳን አውሮፕላን ተመቶ ኩዴታ ራሱ ተቀባይነትን ያሳጣል። ብዙ ንጹሐን ይጎዳሉ። ከዚህ ሁሉ ለምን በስደት አናስቀረውም ብለው በተለይ ኤርፎርሶች ናቸው የተቃወሙት። በኋላ ስብሰባ ላይ አይመታ ሲባል ጄኔራል አበራ ተበሳጭተዋል። ሰውየው ካልተገደለ መፈንቅለ መንግስት የለም ብለው ነበረ። ሌላው አማራጭ አስመራ ማሳረፍ ነበር። ለጄኔራል ደምሴ እንስጠውና እዚያው ትጥቅ ያስፈታው የሚል ነበረ። እዛ ደግሞ ችግሩ ሁለተኛው አብዮታዊ ሰራዊት የመንግስቱ ወዳጅ ነው። በደጋፊዎች መሃል ይህንን ማድረግ ከባድ አደጋ አለው ተባለ። ስብሰባ ላይ ሲወዛገቡ ቆይተው ኋላ ላይ ጄኔራል ፋንታ አበራ አሁን ልንመታው አንችልም፣ ከኢትዮጵያ አየር ክልል ወጥቷል፣ ቀይ ባህርን እያቋረጠ ነው።
ብለው ነገሩን ደመደሙት ይላሉ ሻምበል ኢዮብ አባተ። ሁለተኛው ቢቢሲ አማርኛ ያቀረበው ጥያቄ ጄኔራል ቁምላቸው ደጀኔ በምን ተአምር ከሀገር ሊወጡ ቻሉ የሚል ነበረ። በጄኔራል ደምሴ ቡልቶ ትዕዛዝ ከአስመራ የአየር ወለድ ጦር በአንቶኖቭ ወደ አዲስ አበባ ጭነው የመጡት ጄኔራል ቁምላቸው ነበሩ። እስከ ምሽት 5 ሰዓት ድረስ ጦራቸውን ይዘው አርሚ አቪዬሽን ግቢ ቆዩ። እነ ጄኔራል መርዕድ ራሳቸውን አጥፍተው ኩዴታው መክሸፉ በሬዲዮ ተነግሮ እንኳን እሳቸው በመከላከያ ቅርብ ርቀት ጎማ ቁጠባና ጤና ጥበቃ አካባቢ ቅኝት ሲያደርጉ ነበር። ድንገት ግን ሌሊት ላይ ተሰወሩ። በኋላ አሜሪካ ተገኙ። ጄኔራል ቁምላቸው እንዴት ከሀገር ወጡ? እንደሚባለው የሲአይኤ እጅ አለበት? ለዚህ ጥያቄ አቶ ደረጀ ደምሴ ቡልቶ ምላሽ ሲሰጡ እዚህ የአሜሪካን ሀገር አግኝቻቸው ነበር። ካንሰር ታሞ ነበር። እኔ ያለሁበት ቦስተን መጥተው መጨረሻ ሰዓት አስታምሚያቸዋለሁ። ብዙ ነገሮችን አጫውተውኛል። ስላወጣጣቸው ግን ብዙም ለመናገር ስለማይሹ አልተጫንኳቸውም። ከሞቱ በኋላ ግን አንድ አሜሪካ ዜጋ የፌዴራል መረጃ ቋት ላይ የሚገኝን ሰነድ እንዲሰጠው ከጠየቀ እንዲሰጠው በሚያስገድደው ሕግ ተጠቅሜ Freedom of Information Act ይባላል፣ አዲስ አበባ ከሚገኘው የአሜሪካ ኤምባሲ አንድ መረጃ አገኘው። ሰነዱ አንድ ሰው በዚያ ወቅት በእሳቸው ስም ኤምባሲውን ጥገኝነት እንደጠየቀ ይገልጻል። እሳቸው ግን ያንን አልገለጹም። የአገሬው ሰው እያቀባበለ ሸኘኝ ነው ያሉኝ ይላሉ አቶ ደረጀ ደምሴ ቡልቶ። ለዚህ ጥያቄ ሻምበል ኢዮብ አባተ ምላሽ ሲሰጡ ጄኔራል ቁምላቸውን ያገዛቸው የመንግስት ባለስልጣን የሆነ አካል ነው። ያኔ ሌሊት አንድ ዘመዳቸው የሆነ ፖሊስ ቤት ነው የሄዱት። ሁኔታውን አመቻቸና ወደ ጉራጌ ሀገር እንድብር እንዲሄዱ አደረገ። በአጋጣሚ ያን ወቅት ኢትዮጵያ ውስጥ የኮንግረስማን ሚኪ ሌላላንድ አውሮፕላን የተከሰከሰበት ጊዜ ነበር። የሚኪ ሌላላንድን አስክሬን ለመፈለግ ከአሜሪካ ብዙ መሳሪያዎች መጥተዋል። ያኔ ይህን ሽፋን አድርገው የአሜሪካ አየር ኃይል ሰዎች ናቸው በዚያው የወሰዷቸው። እንዴት ያልክ እንደሆነ አንድ ቀን ፍለጋ ላይ የተሰማሩ ሁለት የአሜሪካ ሄሊኮፕተሮች እንድብር ያርፋሉ። ምንድነው ሲባል ነሐሴ ወር ስለነበረ ዝናብ ነው፣ አየር ጠባዩ አስቸገረን አሉ። እዚያ ያረፉ። ሄሊኮፕተሮቹ እዛው ቆመው አደሩ። በድብቅ ጄኔራል ቁምላቸውን ወደ ሄሊኮፕተሩ ሳያስገቧቸው አልቀረም። በማግስቱ አዲስ አበባ መጧቸው። ቡድኑ ስራውን ጨርሶ ወደ አሜሪካ ሲመለስ ጄኔራል ቁምላቸውንም አሾለካቸው። ዋሽንግተን ፖስት ጋዜጣ August 5 ቀን 1889 ሄሊኮፕተሮቹ እንድብር ማረፋቸውን ይገልጻል። እነሱ የሚሉት የአየር ጠባዩ አስቸገረን ነው። በኋላ የኢትዮጵያ ደህንነት የደረሰበት ግን ቁምላቸውን ለማሾለክ ነበር እዚያ ያረፉት። ቢቢሲ አማርኛ ሶስተኛ ያቀረበው ጥያቄ ጄኔራል ፋንታ በላይን ማን አስገደላቸው የሚል ነበረ። መፈንቅለ መንግስቱ ሲከሽፍ እንደ ኮንቴይነር በተቀለሰች አንዲት የቆርቆሮ ዛኒጋባ ውስጥ እዚያው መከላከያ ሚኒስቴር ተደብቀው 3 ቀን ከሌሊት ጋር ያሳለፉት ጄኔራሉ በመጨረሻ እጅ ሰጡ። ከዚያም ማዕከላዊ ተወሰዱ። ከተወሰኑ ወራት በኋላ ድንገት ሊያመልጡ ሲሉ ተገደሉ ተባለ። እውነት ሊያመልጡ ሲሉ ነው የተገደሉት? ይላል ቢቢሲ አማርኛ ጥያቄ ሲያቀርብ። አቶ ደረጀ ደምሴ ቡልቶ ለዚህ ጥያቄ ምላሽ ሲሰጡ ስለ እርሳቸው ይሄ ነው የሚባል መረጃ የለም። ከታሰሩ በኋላ ስለ መፈንቅለ መንግስቱ ዓላማ አንድ ቃለ ምልልስ ሰጥተው ነበረ ከኢቲቪ ጋር። መፈንቅለ መንግስቱን የሞከርነው ማብቂያ የሌለውን ጦርነት ለማቆም ነው ነበር ያሉት። ያኔ ኢትዮጵያ ቴሌቪዥን ሊያስተላልፈው ባይፈቅድም በኋላ የመንግስት ለውጥን ተከትሎ ቪዲዮ ወጥቷል። ምናልባት ያኔ ለጋዜጠኞቹ ይሄን በል ያንን በል ተብሎ ይሆናል ለቃለ መጠየቅ የቀረቡት። እርሳቸው ግን ፈቃደኛ ሳይሆኑ ቀርተው እውነቱን ስለተናገሩ ይሆናል ያን ጊዜ ያልተላለፈው። ስለ አሟሟታቸው ግን ምንም መረጃ የለም። አንድ ሰው እንደዚህ ሆነው እንደዚያ ተደርገው ተገደሉ ሲል መረጃውን ከየት እንዳመጣው መናገር አለበት።
ጠባቂያቸውን መትተው ሽጉጡን ነጥቀው ሊያመልጡ ሲሉ ተገደሉ የሚሉ አሉ። መረጃ አለኝ የሚል ግን የለም። በጣም ብዙ አይነት ነገር ነው የሚጻፈው ያለ በቂ መረጃ ይላሉ አቶ ደረጀ ደምሴ ቡልቶ። ሻምበል ኢዮብ አባተ ለዚህ ጥያቄ ምላሽ ሲሰጡ ግልጽ አይደለም። መላምቶቹ ሁለት ናቸው። አንደኛው መላምት የደህንነት ሚኒስትሩ አስገደሏቸው ነው የሚባለው። ብዙ ሚስጥሮችን ከማውጣታቸው በፊት ጄኔራል ፋንታ እዛ ኮንቴነር ውስጥ በተያዙበት ጊዜ ኮሎኔል ተስፋዬ ወልደ ስላሴን ፊት ለፊት ሲያዩዋቸው ተስፋዬ አከሸፍከው አይደል? ተሳካልህ አይደል? ብለዋቸዋል። ይሄ በቀጥታ ለኮሎኔል መንግስቱ ተነግሯቸዋል። ሌላው ደግሞ አብዛኞቹ የተያዙት ጄኔራሎች የታሰሩት ቤተ መንግስት ነው። እሳቸው ግን ከመከላከያ እንደተያዙ ወደ ማዕከላዊ ነው የተወሰዱት። ለምን ወደዛ እንዲሄዱ ተፈለገ? ይህን የሚነግረኝ አላገኘሁም ይላሉ ሻምበል ኢዮብ አባተ። ቢቢሲ አማርኛ አራተኛ ያቀረበው ጥያቄ የደህንነት ሹሙ ተስፋዬ ወልደ ስላሴ ሴራው ላይ ነበሩበት የሚል ነበረ። ለዚህ ጥያቄ አቶ ደረጀ ደምሴ ቡልቶ ምላሽ ሲሰጡ በእኔ አመለካከት ያውቁ ነበር ባይ ነኝ። ይህን የምልህ ብልህ ከሆነ ግምት ወይም educated guess በመነሳት ነው። ነገር ግን ልክ አውሮፕላኑ በሰላም ከኢትዮጵያ አየር ክልል መውጣቱን ሲያውቁ አሰላለፋቸውን የቀየሩ ይመስለኛል። በዚያን ወቅት ሶስት አሰላለፍ ነበር። በመጀመሪያው ረድፍ ወይ ሞታለው ወይ መፈንቅለ መንግስቱን አሳካለሁ የሚሉ ናቸው። ሁለተኛው የኮሎኔል መንግስቱ ታማኝ ሆኜ እጸናለሁ የሚል ነው። ሶስተኛው የኮሎኔል መንግስቱ መውረድ 100% ከተረጋገጠ መፈንቅለ መንግስቱን እደግፋለሁ፣ እስከዚያው ግን ለማንም ሳልወግን እቆያለሁ የሚል ቡድን ነው። የደህንነት ሹሙ በዚህ ጎራ የተሰለፉ ነበሩ ብዬ አምናለሁ። አባቴ ግን ሰውየውን ድሮም አያምነውም ነበር። አንድ ጊዜ አባቴ ታሞ ደህንነቱ ተስፋዬ ሊጠይቀው መጥቶ ኮሎኔል መንግስቱን ያማለታል። ሰውየው አብዷል፣ ምን ማድረግ እንደሚቻል ግራ ገብቶናል፣ የምንሰጠው ምክር ሁሉ አይቀበልም እያለ ስለ ኮሎኔል መንግስቱ አስቸጋሪነት ይተርክለታል። አባቴ ለምን እሱ ፊት እንደዛ እንደሚናገር ተደንቆ ሲያወራ ሰምቼዋለሁ። እንዴ እሱ ሰላይ ነው፣ እንደዛ ሊቀመንበሩን ሲያማልኝ እኔ ምን እንድለው ፈልጎ ነው እያለ ሲገረምበት ነበረ። ይህ አጋጣሚ ከመፈንቅለ መንግስቱ አንድ ዓመት በፊት የሆነ ነው ይላሉ አቶ ደረጀ ደምሴ ቡልቶ። ሻምበል ኢዮብ አባተ ለዚህ ጥያቄ ምላሽ ሲሰጡ ኬጂቢ ስለ መፈንቅለ መንግስቱ መረጃ ነበረው። ነገር ግን መረጃውን እንዴት እንዳገኘ ማንም አያውቅም። ለኬጂቢ የሚሰሩ ኢትዮጵያውያን እንዳሉ ግምት ተሰጥቷል። በወታደራዊ ደህንነት ውስጥ ዋናው ስራ ጄኔራሎቹን መከታተል ነው። ሴራው ሲጎነጎን ኮሎኔል ተስፋዬ አያውቁም ማለት ይከብዳል። ጄኔራሎቹም ቢሆኑ አንዳንድ ጊዜ በመዝናኛ ቦታ ዘብረቅ ማድረጋቸው አልቀረም። የቢሮና የቤት ስልካቸውን ያዳምጣሉ። ፕሬዝዳንቱ ደግሞ ቁጡ ናቸው። ጄኔራሎቹን በሚቆጡበት መጠን ኮሎኔል ተስፋዬንም ይቆጧቸዋል። ተስፋዬ ወልደስላሴ ከሚችሉት በላይ ጫና ነበረባቸው፣ ተሰላችተዋል። ጄኔራሎቹም እያለሳለሱ እቅዳቸውን ጠቆም ሳያደርጓቸው አልቀረም። ፕሬዝዳንቱ ሊያምነን አልቻለም፣ ውድቀት ይመጣል፣ ብስለት የሌላቸውን የካድሬዎች ሪፖርት እያዳመጠ እኛን ጠላን እያሉ አሳማኝ ማስረጃ ይነግሯቸው ነበር። ደህንነቱ ተስፋዬ ሐሳባቸውን አላጣጣሉም። እንደ ደህንነት ሰው በአንድ ጊዜም አልተቃወሙም። እስኪ ነገሩን እናጥናው፣ እናንተም እስኪ ያስቡበት እያሉ ቀርበዋቸዋል። ደህንነቱ ኮሎኔል ተስፋዬ በበኩላቸው ፕሬዝዳንቱ ከስልጣን እንዲወገዱ ፍላጎት ነበረኝ፣ ነገር ግን በእነዚህ ጄኔራሎች አገሪቱ እንድትመራ አልፈልግም ነበር ብለው ተናግረዋል። ከለውጡ በኋላ እስር ቤት ሳሉ እንደምገምተው ተስፋዬ ለጄኔራሎቹ ትንሽ green light ይሁንታ ሰጥቷቸዋል። ያንን ይዘው ይመስለኛል ጄኔራሎቹ ሙከራ ያደረጉት። በኋላ ላይ ግን እየራቁ የመጡ ይመስለኛል ይላሉ ሻምበል ኢዮብ አባተ።
ቢቢሲ አማርኛ አምስተኛ ያቀረበው ጥያቄ ጄኔራል አበራ አበበ መከላከያ ሚኒስቴሩን ለምን ገድለው ጠፉ የሚል ነው። የመፈንቅለ መንግስቱን አቅጣጫ ከቀየሩት ኩነቶች አንዱና ዋነኛው ጄኔራል አበራ የመከላከያ ሚኒስቴሩን ጄኔራል ኃይለ ጊዮርጊስን እዚያው መከላከያ ሚኒስቴር ውስጥ ገድለው መሰወራቸው ነው። የነበር መጽሐፍ ደራሲ ዘነበ ፈለቀ ጄኔራል አበራ አብዮት እያካሄዱ መሆናቸውን ዘንግተው እንደ ተራ ነፍሰ ገዳይ እግሬ አውጪኝ ማለታቸው የሚያስገርም ነው ይላል። ተገቢ ትዝብት ይመስላል። መጀመሪያውንስ መከላከያ ሚኒስቴሩን ለምን ገደሏቸው? ምን ለማትረፍ? ጄኔራል አበራ መፈንቅለ መንግስቱን የማስተባበር በርካታ ኃላፊነቶች እያሉባቸው እንዴት ይህን ድርጊት ፈጽመው ሸሹ? የቢቢሲ ጥያቄ ነው። አቶ ደረጀ ደምሴ ቡልቶ ለዚህ ጥያቄ ምላሽ ሲሰጡ ጄኔራል አበራ የኩዴታው ዘመቻ ኃላፊ ናቸው። ከፍተኛ የጦር መሪ ናቸው። ብዙ ጀብድ የፈጸሙ ናቸው። ለምን ያን እንዳደረጉ ግልጽ አይደለም። ይህን የሚመልስ ሰው የለም። አሁን ብዙ የደርግ ካድሬዎች ዝም ብለው ቁንጽል ነገር ይዘው በመሰለኝ መጽሐፍ ይጽፋሉ። ሐቁ ግን ይህን የሚነግረን አንድም ወሬ ነጋሪ አለመቅረቱ ነው። የግል ግምቴን ከሆነ የጠየከኝ ያን ልነግርህ እችላለሁ። እንደሚመስለኝ ጄኔራል አበራ ይመጣል የተባለው ጦር እንደማይመጣ ሲያውቁ፣ ሊከበቡ እንደሚችሉ ሲያውቁ፣ የሚደግፋቸው ጦር እንደሌለ ሲያውቁ መሰለኝ የወጡት። የእርሳቸው መውጣት ደግሞ ሁሉንም ነገር አመሰቃቀለ። ምክንያቱም ጄኔራል ቁምላቸው ያን ጦር ይዘው ተነጋገሩ የተባሉት ከጄኔራል አበራ ጋር ነበር። ጄኔራል አበራ ደግሞ ምናልባት ያ ጦር ካልመጣ ነገሩ ተበላሽቷል ብለው ያሰቡ ይመስለኛል ይላሉ አቶ ደረጀ ደምሴ ቡልቶ። ሻምበል ኢዮብ አባተ ለዚህ ጥያቄ ምላሽ ሲሰጡ ጄኔራል አበራ መፈንቅለ መንግስት ሂደት ላይ እያለ ጊዜ ያስፈልገናል፣ ጥናት እናድርግ ይሉ ነበረ። ቶሎ እናድርግ በሚለው ቡድን ተረቱ። መፈንቅለ መንግስቱን ቶሎ እናድርግ የሚለው ቡድን ጦርነቱን ከተሸነፍን ከሻዕቢያ ጋር የመደራደር አቅማችን ይቀንሳል የሚል መከራከሪያን ይዟል። ስብሰባው እየተካሄደም ቢሆን ገባ ወጣ ይሉ ነበር። በዚህ ጊዜ የመከላከያ ሚኒስቴሩ ጄኔራል ኃይለ ጊዮርጊስ ይመጣሉ። የእሳቸው ልዩ ረዳት በር ላይ ያገኛቸዋል። ጌታዬ አይግቡ፣ ለእርሶ ጥሩ አይደለም፣ ይመለሱ ይላቸዋል ስለሚወዳቸው። በመደናገጥ ተመልሰው ይሄዳሉ። ወጣ ገባ የሚሉት ጄኔራል አበራ ኃይለ ጊዮርጊስ መጥቶ ሄደ ሲባሉ አበዱ። ራሳቸውን እስከ መሳት ደረሱ። አሁን እሱ ሄዶ እዚህ የሚሆነውን ካወቀ ቀጥሎ በታንክ መከበባችን ነው አሉ። አሁን መደናገጥ መጣ። ጸረ መፈንቅለ መንግስቱን የሚመሩት ደግሞ ሌላ ትልቅ ስህተት ሰሩ። በድጋሜ ሚኒስትሩን ወደ መከላከያ ግቢ ይልኳቸዋል። ስብሰባውን ይበትኑ ተብለው በድጋሚ መጡ። ሲመጡ ከጄኔራል አበራ ጋር ይገጣጠማሉ። ልክ እሳቸው ደረጃውን ሲወጡ አበራ ደረጃውን ሲወርድ ተገናኙ። በሁለት ጥይት መቷቸው። ጄኔራል አበራ የታንክ ድምፅ ሰምተዋል። በልዩ ጥበቃ ብርጌድ ከተከበቡ በኋላ ምንም ማድረግ እንደማይችሉ አውቀዋል። ስለዚህ ተስፋ መቁረጥ አለ። ያ ይመስለኛል ለዚህ ውሳኔ ያበቃቸው። አየር ወለድ ስለነበሩ የመከላከያ አጥርን ዘለው ሲቪል ሰዎች የሚኖሩበት ግቢ ገብተው ካፖርት ቢጤ ለብሰው ነው ያመለጡት። ከጥቂት ሳምንታት በኋላ ጉለሌ በተደበቁበት ተከበው ሊያመልጡ ሲሉ ግንባራቸውን ተመተው ተገደሉ። ፕሬዝዳንት መንግስቱ ሁለት ነገር ቆጭቷቸዋል። አንዱ የቁምላቸው ማምለጥ ሲሆን፣ አንዱ ደግሞ የጄኔራል አበራ በሕይወት አለመያዝ ነው ይሉናል ሻምበል ኢዮብ አባተ ለቢቢሲ አማርኛ በሰጡት ቃለ መጠይቅ ላይ። እኛም ለታሪክ ማስታወሻ እንዲሆነን ለዛሬ አቀረብንላችሁ። ለዛሬ አበቃን። ይህም የኢትዮጵያ ታሪክ ነው።